بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام الله عليكم ورحمة الله وبركاته። ወደ ተከበራችሁ የተጅዊድ ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላምና እዝነት ባላችሁበት በእናንተ ላይ ሆነ እያልኩኝ፣ ኢንሻአላሁ ተዓላ ዛሬ ደርሳችን ከአሕካም ኑን ሳኪና የአራተኛውን እና የመጨረሻውን እንመለከታለን ማለት ነው። ባለፈ ደርሳችን ላይ ኢዝሃር፣ ኢድጋምና እቅላብን አይተናል። አራተኛ ደግሞ አልኢኽፋ፣ እኽፋ የሚባለውን እናያለን ማለት ነው። አልኢኽፋ ሉገተን በቋንቋ ደረጃ ትርጓሜ እኽፋ ማለት አሰትር፣ አንድ ነገር መሸፈን፣ አንድ ነገር መሸፈን ሰትር ይባላል። ለምሳሌ በመጋረጃ ይሄን እንዲህ ብሸፍነው ይሄን white board ኡን አኽፋ ይባላል። ሰተረ፣ ደበቀ ይባላል። መደበቅ ማለት ነው። በቋንቋ ደረጃ ማንም ምንም ነገር መደበቅ እኽፋ ይባላል። ወስጥላሐን ሸሪዓዊ ትርጓሜ ግን ሁወ እሱ ምን አልእኽፋ ማለት አልኑጥቁ መናገር ነው ወይም ማንበብ ነው። ቢልሐርፊ ልሙኽፊ በሚደበቅ ሐርፍ መናገር ነው። ሐርፍ ሙኽፊ ቢሲፈቲን በይነ ልእዝሃሪ ወልኢድጋም። የምትደበቀውን ፊደል ማናት? ኑን ሳኪና ወይ ደግሞ ተንዊን ናት። ያች የምትደበቀውን ሐርፍን ከኢዝሃርም ሳናደርጋት ኢድጋምም ሳናደርጋት በእነዚህ መካከል በዚህ መካከል ባሉ ስፋ መቅራት ነው። ዓሪን እንዲሁም ነፃ ማድረግ ነው። አን ተሽዲድ ከማጥበቅ ስንቀራ ከኑኑ በኋላ ወይ ደግሞ ከተንዊኑ በኋላ የእኽፋ ፊደል ከመጣ ስናነባት ያን ነገር አለማጥበቅ ነው። መዓ በቃኢ ልጉና፣ ነገር ግን አናጠበቃትም፣ ግን ጉና ይኖረዋል። ፊል ሐርፊ በዛች ሐርፍ ውስጥ ጉና አለ። ኑን ሳክና ትሁን ወይ ተንዊን ውስጥ ትሁን ስንቀራ ተንዊን አለ። የትኛው ሐርፍ ላይ? አልአወል የመጀመሪያ ሐርፍ ላይ። የመጀመሪያ ሐርፍ ወይ ኑን ናት ወይ ደግሞ የምትሆነው ተንዊን ናት ማለት ነው። ስለዚህ ወስጥላሐን በአጭሩ እኽፋ ማለት ያችን ፊደልን በይነል ኢዝሃር ወልኢድጋም አድርጎ ከጉና ጋር መቅራት ነው። ሸዳ ሳናደርጋት ወይ ሳናጠብቃት ማለት ነው። የቋንቋ ትርጓሜ። ሕሩፉሁ የእኽፋ ፊደላቶች እነማን ናቸው? የእኽፋ ፊደላቶች 15 ናቸው። 15ቶቹ በአንድ ማለትም በግጥም ስቀመጥ صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما። ይሄ በግጥም መልኩ ስቀመጥ ነው። ከነዚህ ግጥም ምንወስዳቸውን የመጀመሪያ መጀመሪያ ነው። ለምሳሌ ሲፍ ስንል ሷድን ብቻ ወስዳታለን። እቺ ናት ማለት ነው። ሷድ አንድ በሉ። ዛ ስንል ዛ የእኽፋ ፊደል ናት። ሰና ስንል ሳ ብቻ እንወስዳለን፣ የእኽፋ ፊደል ናት። ከም ስንል ካፍን እንወስዳለን፣ የእኽፋ ፊደል ናት። ጃደ ስንል ጂም እንወስዳለን፣ የእኽፋ ፊደል ናት። ሸኽሲን ስንል ሺን እንወስዳለን፣ የእኽፋ ፊደል ናት። ቃዲ ስንል ቃፍን እንወስዳለን፣ የእኽፋ ፊደል ናት። ሰማ ስንል ሲን እንወስዳለን፣ ሲን የእኽፋ ፊደል ናት። ዱም ዳልን እንወስዳለን። ጠይበን ጣ እንወስዳለን። የመጀመሪያ መጀመሪያውን ብቻ ነው የምንወስደው። زد في የሚለው ዘይን እንወስዳለን። تقى ታን እንወስዳለን። ض የሚለው ዳልን እንወስዳለን። ظالما ዛልን እንወስዳለን። ظالما። Okay፣ አሁን እንቆጥራቸዋለን። እነዚህ መጀመሪያ መጀመሪያ ላይ ያሉት 15 ፊደላቶች መሆን አለባቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ፋረሷት ፊ የምትሏ ስንት ደረስ? ፊ ረስቼ ነበር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15። እነዚህ ፊደላቶች 15ቶቹ መጀመሪያ መጀመሪያ ያሉት የእኽፋ ፊደላቶች ናቸው ማለት ነው። ለምሳሌ ምሳሌዎች ስንቀራ ሚሳለን የእነዚህ ምሳሌዎች ስንቀራቸው ولمن ولمن እዚች ጋር ኑኗ ሱኩን ናት አይደለ? صبر ولمن صبر። አሁን ስንቀራ እዚች ጋር አንደኛ ولمن ሰበረ ብለን አንቀራም፣ ሸዳ እናደርገን። ولمن صبر ብለን አንቀራም፣ ኢዝሃር አድርገን። እንዴት ነው የምንቀራ? በመካከላቸው ولمن صبر ولمن صبر ብለን እንቀራታለን ማለት ነው። እዚች ጋር منشورا منشورا አያችሁ፣ منشورا አንልም፣ منشورا لا ወይ ደግሞ መንሹራ አንልም። አንዳንድ ጊዜ መንሹራ እንላለን። መን ምላሳችን ላይ መንካት የለበትም። መጀመሪያ ምላሳችን ባለበት መካከል ላይ ታች ትሆናለች። መን አያችሁ፣ እዛው ታች ላይ ነው ምላሴ። መን አትንቀሳቀስም ካለችበት ቦታ። አንዳንዶቻችን ምላሳችን ላይ እናምጣና መንሹራ እንላለን። መንሹራ لا ኸጣ ነው ይሄ። ስለዚህ ምላሴ ባለበት ታች ትሆንና منشورا أنكالا وجحيما። أنكالا አን ስንል እዚች ጋር ከኑን ሳኪን በኋላ መጣ ካፍ መጣ፣ እኽፋ ነው ማለት ነው። منشورا ሺን መጣች። እዚች ጋር ምንድን ነው? የእኽፋ ፊደል ናት ማለት ነው። لمن صبر ሳድ እኽፋ ናት ማለት ነው። أنكالا ስንል ካፍ የእኽፋ ፊደል ናት። أكثر شيء جدلا ጂም አያችሁ እዚች ጋር፣ ይሄ ደግሞ በተንዊን ነው። أكثر شيء جدلا። طيب عليم قدير እዚች ጋር ቃፍ የእኽፋ ነው። ماء دافق ዳል እዚች ጋር የእኽፋ ናት ማለት ነው። ماء دافق عليم قدير ቃፍ የእኽፋ ፊደል ናት ማለት ነው። አሁን እዚች ጋር አንድ ነገር ተንቢህ ላሳስባችሁ ፈልጋለሁ። ከተንዊኑና ወይ ደግሞ ከኑን ሳኪና በኋላ የተፍኺም ፊደላቶች ከሰባቶቹ ለምሳሌ ሁሰደት ቅዝ ከሚባል አንዱ ፊደል ከኑን ሳኪና በኋላ ወይ ተንዊን በኋላ ከመጣ ያ ጉናው ይወፍራል፣ ጉና ይወፍራል። ለምሳሌ ولمن صبر አያችሁ፣ ከኑን ሳኪና በኋላ ሷድ መጣለች። ሷድ አሁን ስንቀራ ولمن ሰበረ ብለን አንቀራም። ولمن صبر አይደለም። ولمن አያችሁ፣ ጉናው ይወፍራል። ولمن صبر ولمن صبر ጉናው ይወፍራል። እዚች ጋር ደግሞ ይቀጥናል። ምቀጥን ፊደል ከኑን ሳኪን በኋላ ከመጣ ለምሳሌ منشورا منشورا እንጂ መንሹራ አይባልም። መንሹራ እናቀጥናታለን ማለት ነው። ለምሳሌ أنكالا ጉናውም ትቀጥናለች። أنكالا طيب أكثر شيء جدلا ትቀጥናለች። እዚች ጋር ደግሞ ይወፍራል። عليم አያችሁ ይወፍራል ጉናው عليم قدير። ምክንያቱም እስቲዕላ ወይ ደግሞ ከሚወፍሩት ፊደላቶች አንዱ ከተንዊን በኋላ የመጣ። ሁለተኛ ማሳሰቢያ ምንድን ነው? የፈርቁ በይነ ልኢድጋሚ ወልእኽፋኢ ከእኽፋና ከእድጋም መካከል ያለው ፈርቃቸው ምንድን ነው? አንደኛ አልጉና፣ የመጀመሪያ ጉና ከአንድ ሁለት ከሊማ እንጂ አይመጣም። ከሁለት ከሊማ ሁለት ቃላት እንጂ አትመጣም። ከአንድ መምጣት አይችልም። ጉና ማለት ኢድጋም፣ sorry፣ ኢድጋም ከሁለት ቃላት እንጂ ከአንድ መምጣት አይችልም። ከአንድ ከመጣ ኢዝሃር ይሆናል ማለት ነው። ነገር ግን አልእኽፋ፣ እኽፋ ደግሞ ምንድን ነው? እኽፋ ከሁለትም ከአንድም ይመጣል። ከአንድ ከሊማ ከሁለትም። ለምሳሌ ولمن صبر ከሁለት ከሊማ ነው። منشورا ከአንድ ከሊማ ነው። አያችሁ፣ ከሁለትም ከአንድ መምጣት ይችላል ማለት ነው። ኢድጋም ግን ከአንድ ብቻ ነው፣ ከሁለት ከሊማ ብቻ ነው መምጣት የሚችለው፣ ከሁለት ቃል እንጂ መምጣት አይችልም። የሁለተኛ ልዩነታቸው ምንድን ነው? ኢድጋምን ተሽዲድ እናደርጋለን፣ ኢድጋምን እናጠብቋለን ስንቀራ። ለምሳሌ فمن አያችሁ፣ የሁለተኛ ፊደል እናጠብቃለን ሸዳ እንዳለ فمن يعمل أنكالا አያችሁ ዋው ላይ ይጠብቃል። أنكالا وجحيما ሸዳ እንዳለው አድርገን እናጠብቃለን። ነገር ግን ኢኽፋ ላይ አናደርግም። ሸድ የሚባል ነገር የለው። ለምሳሌ أنكالا منشورا አያችሁ ያኛው ጎን فمن ያ ሸድ ይሆናል ማለት ነው። ይሄ ግን ሸድ የለውም ማለት ነው። መካከላቸው ያለ ልዩነት ይሄ ነው። አላህ ስብሓነሁ ወተዓላ ካለ በሌላ ደርሳችን እስክንገናኝ ዛሬ የአሕካመ ኑን ሳኪና ከአራቶቹንም እዚህ ላይ ጨርሰናል። ኢንሻ አላሁ ተዓላ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እኔንም እናንተን እውቀቱን ይወፍቀን። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።